ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ በ kitchen መጥተናል። ዛሬ የልጆች ምግብ አብረን እንሰራለን። ለሚካዬም ምሳ እንሰራለን ማለት ነው። እናንተ ደግሞ ለልጆቻችሁ ምግብ አብረን እንሰራለን። ዛሬ የምንሰራው ምግብ ሾርባ ነው እና እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። ቤተሰብ ያልሆናችሁ like፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ እና ደግሞ ቪዲዮ ለሚፈልጉ ሰዎች እንዲደርስ share በማድረግ ቪዲዮን እንድትመለከቱ ጋብዛችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። መልካም ቆይታ።
ሾርባዬን ለመስራት የምጠቀመው አንድ ድንች፣ አንድ ካሮት አነስ አነስ ያለ፣ ከዛ ደግሞ በተጨማሪ ብሮኮሊ፣ እነዚህን ትናንሽ ሶስት እንትን ቀንጥሼ፣ ከዛ በተጨማሪ ደግሞ ቆስጣ እጠቀማለሁ። አንድ ሶስት ፍሬ የሚሆን፣ ሶስት ቅጠል የሚሆን ሽንኩርት እና አንድ ፍሬ ነጭ ሽንኩርት ይበቃኛል። ከዛ በተጨማሪ የምጠቀመው ደግሞ ፓስታ ነው። እንደምታዩት የቤት ፓስታ ነው ቆራርጬ የምጠቀመው። እነዚህን ተጠቅመን ከዛ ዋናው ደግሞ የዶሮ ስጋ ይሆናል ማለት ነው። የዶሮ ስጋ ይሄንን ያዘጋጀሁት ቤቴ ውስጥ ነው። ለእኛ ከምሰራው ላይ ቀንሼ አስቀምጬለት ማለት ነው። እንደምታዩት ሁሉንም አዘጋጅቻለሁ። ሽንኩርት አለን፣ ከዛ የዶሮ ስጋ፣ ከዛ ብሮኮሊ አዘጋጅቻለሁ። በመቀጠል ካሮት፣ ከዛ ቆስጣ ተጠቅሜያለሁ። እንዳያችሁት ቆስጣውን በዛ ያደረኩት ትንሽ የሆድ ድርቀት ስለሚያስቸግረው አንዳንድ ጊዜ ለዛ ብዬ ነው። ያው ለጤናም ቆንጆ ነው። ከዛ አንድ ፍሬ ነጭ ሽንኩርት አለች። ከዛ ደግሞ የተቆራረጠው ፓስታ ቤት ውስጥ የምጠቀመው normal ለኛ የምጠቀመው ፓስታ ነው፣ ቆራርጬ የተጠቀምኩት ማለት ነው። እዛ ድንች አለ እዚህ ጋር፣ አነስ አነስ አድርጌ ነው የከተፍኩት እኔ፣ እናንተ እንደተመቻችሁ። Let's go፣ ወደ ማብሰል እንሄዳለን። ሽንኩርታችንን እናደርጋለን። እንዴት ነው ግን? ከዛ ትንሽዬ ዘይት። ልጆች እንዴት ነው ቤት ውስጥ ምግብ ያስቸግሯችኋል ወይ? እነዚህ ደግሞ ጠጠር ያሉ ምግቦችን አልበላም ይሏችኋል ወይ? እንዴት ነው የእናንተ ልጆች? እና ደግሞ በምን አይነት መንገድ እና በምን አይነት ዘዴ ነው የምታበሏቸው? እስቲ comment ላይ ሀሳባችሁን share አድርጉልኝ። ያው ዘይቴን አድርጌ ከዛ ነጭ ሽንኩርቱን አደርግበታለሁ። ነጭ ሽንኩርቱ ከሽንኩርቱ ጋር በዘይት ሲቁላላ በጣም ደስ የሚል ጣዕምና ሽታ ነው ያለው። ለዛ ነው ቀድሜ ያደረኩትኝ። አንድ ላይ እናሸዋለን ትንሽ ደቂቃ። እና እስቲ አዲስ ነገር እናንተ በተለየ መልኩ ልጆቻችሁን የምታበሉበትን መንገድ comment ላይ ጻፉልኝ። አልበላም የሚሏችሁን ምግቦች እንዴት አድርጋችሁ በዘዴ እንደምታበሏቸው ማለት ነው። ከዛ በመቀጠል የዶሮ ስጋችን እናደርጋለን። ትንሽ እኔ አነስ አነስ አድርጌ ለመክተፍ ሞክሬያለሁ ሁሉንም፣ ምክንያቱም ትንሽ ተለቅ ተለቅ ሲልበት አልበላም የማለት ባህሪ ስላለው ለዛ ነው። ትንሽ አሸዋለሁ። በመቀጠል የማስገባው ካሮቴን ይሆናል። ካሮቴን ትንሽ አሸዋለሁ ከዶሮ ስጋ ጋር ማለት ነው። ምንድነው የማደርገው? ሁሉንም ሾርባ ነገር ቢሆንም በ step እያስገባሁኝ ትንሽ አብሮ እንዲዋሃድና ትንሽ እንዲጠበስልኝ ነው የማደርገው። ትንሽ ጠበስ ጠበስ እያረኩኝ ነው መጨረሻ ላይ ውሃ የምከልሰው። ሁሉንም አንድ ላይ ከትቼ ውሃ አላደርግበትም። እዚህ ካሮታችንን አዋህደናል። እንደምታዩት በደንብ ተዋህዷል። ውሃውንም መጠጥ አድርጓል። ስለዚህ ቀጣዩን ነው የማስገባው ማለት ነው። ከዚህ በኋላ ያው ድንቻችንን እናስገባለን። ድንቹን እንዳልኳችሁ እኔ አነስ አነስ አድርጌ ነው የከተፍኩት፣ ምክንያቱም እንዲበላልኝ ስለምፈልግ ከዚህ በላይ ባተልቃቸው ሁሉንም ለመብላት ስለሚቸገር ነው እንደዚህ ያደረኩት። ሁሉንም እየከደንኩኝ ትንሽ ትንሽ ደቂቃ አበስለዋለሁ በተቻለኝ አቅም። አይ እንደምታዩት በደንብ ተዋህዶልኛል ይሄኛው። ቀጥሎ ደግሞ ብሮኮሊውን አስገባለሁ ማለት ነው። ይሄንን አስገብቼ ትንሽ ከድኜ ልክ steam እንዲያደርግ ማለት ነው የማደርገው። እንደምታዩት ይሄም ተዋህዶልኛል ሁሉም። መጨረሻ የቀረኝ እንግዲህ እንትን ቆስጣው ይሆናል ማለት ነው። ቆስጣችንን መጨረሻ ላይ ነው የማስገባው፣ ምክንያቱም ቶሎ የመብሰል ባህሪም ስላለው ብዙም እንትን አያስፈልገውም። ስለዚህ መጨረሻ ላይ ነው ያስገባሁትኝ። እንደምታዩት ሁሉንም ነገሮች አስገብቼ ጨርሻለሁ። Already የሚቀረኝ ፓስታው ነው ማለት ነው። ይህ በደንብ እንዲዋሃድልኝ ይሄኛውንም ትንሽ የደቂቃ ከድኜ እዛው ላይ እንትን እንዲል አድርገዋለሁ ማለት ነው። እንደምታዩት ሁሉም ተቀላቅሎልኛል በደንብ። ከዚህ በኋላ ውሃ አድርጌ ፓስታውን ማድረግ ይሆናል እና ፓስታውን አለማድረግም ትችላላችሁ። ፓስታውን የማደርገው እኔ ሚካዬ ፓስታ ስለሚወድ እሱም ብሎ እንዲበላልኝም ስለምፈልግ ነው። እና የሚፈልጉት ነገር የሆነ ቀላቅላችሁ ስትሰጧቸው ደስ ብሏቸው ነው የሚበሉት ልጆች፣ እና ለዛ ብዬ ነው ፓስታ ትንሽዬ ያደረኩበት። ፓስታ ሳታደርጉ መስራት ትችላላችሁ እናንተ። ስለዚህ ውሃችንን እናደርጋለን። የሚበቃውን ያህል ውሃ እንደሰራችሁት መጠን አድርጋችሁ ታስገባላችሁ። ከዚህ በኋላ የሚቀረኝ ፓስታዬን ማስገባት ይሆናል ማለት ነው። ፓስታችንን እናስገባለን። ከዛ ይሄ ውሃ አይበቃውም፣ ውሃ ጨምርበታለሁ እኔ በደንብ በስሎ ውፍር እንዲልልኝ ስለምፈልግ ውሃ እንጨምርበታለን ትንሽ ማለት ነው። ከዚህ ላይ እንደምታዩት ውሃ ከልሼዋለሁ። Already ሁሉንም ነገር አስገብቻለሁ። ጨው ነው የሚቀረኝ። ጨውም ደግሞ በኋላ ላይ ትንሽ እንደተንተከተከ አስገባበታለሁ። ስለዚህ አሁን እስከሚበስል ብቻ ነው የምንጠብቀው ማለት ነው። በተረፈ like፣ subscribe እያደረጋችሁ YouTube ቻናላችንን እና ቪዲዮን ደግሞ share እያደረጋችሁ እንድትመለከቱ። ይኸው እየተንተከተከልን ነው። Almost ወደ መብሰል እየሄደ ነው። ትንሽ ወፈር እስኪልና ውሃውን መጠጥ እስኪል ድረስ እንጠብቀዋለን ማለት ነው። እና እንዳልኳችሁ ጨው ነው የሚቀረኝ፣ ጨውንም አደርግበታለሁ። እንደ ሾርባ ስለሆነ ብዙ ጨው አያስፈልገውም፣ ትንሽዬ ጨው ነው የሚያስፈልገን። ስለዚህ ጨው እናደርጋለን። እንደምታዩት colorful ነው፣ በጣም ነው የሚያምረው። እቤታችሁ ደግሞ ለልጆቻችሁ ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። በነገራችሁ ላይ size ኡን ተለቅ ተለቅ አድርጋችሁ ለትልቅ ሰው ብትሰሩት እራሱ በጣም ነው የሚጣፍጠው። ቆንጆ ምግብ ነው። ይኸው ደርሶልናል ሾርባችን አሁን በስሏል። በቃ ውሃም ትንሽ እያለው እንደ ሾርባነቱን እንዳይለቅ ስለምፈልግ ትንሽዬ ውሃ አስቀርቼ በደንብ ምጥጥ ሳይል ውሃው ማለት ነው። Oven ኣችንን እናጠፋለን። ጨርሰናል already። አሁን ወደ መመገቢያው ሳህን ላይ አድርገን ልጃችንን መመገብ ብቻ ነው የሚቀረን ማለት ነው። ስለዚህ ወደ ሳህኑ ቀንስለታለሁ። እንደምታዩት በጣም ቆንጆ እና colorful የሆነ ሾርባን የሰራነው። እንደምትወዱትም ተስፋ አድርጋለሁ። ስለዚህ ወደ ሳህኑ እንቀንሳለን እና ደግሞ ምን ማድረግ ትችላላችሁ በዚሁ አጋጣሚ እንደዚህ ከሰራችሁ በኋላ እንደዚህ መብላት ለማይችሉ ወይም ከ1 ዓመት በታች ለሆኑ ህፃናት ፈጭታችሁ ማብላት ትችላላችሁ። ምክንያቱም በጣም ለጤናቸው አሪፍ ነው። እንዲሁ እንዳለ አይበሉላችሁም ገና ስለሚሆኑ ከ1 ዓመት በታች ማለት ነው። ግን ፈጭታችሁ ማብላት ትችላላችሁ ማለት ነው። እና እንደምታዩት በጣም ቆንጆ ምግብ ነው እና healthy የሆነ ምግብ ነው ብዬ አስባለሁ። እቤታችሁ ሞክሩት እናንተም።
የዛሬ ቪዲዮአችን ይሄን ይመስል ነበረ። በጣም ቆንጆ ጊዜ እንደነበረ ተስፋ አደርጋለሁ። የሰራሁትንም ምግብ እንደወደዳችሁ ተስፋ አደርጋለሁ። እናንተም ደግሞ ቤታችሁ ውስጥ ለልጆቻችሁ እንደምትሰሩትም ተስፋ አደርጋለሁ በድጋሚ። ስለዚህ የዛሬ ቪዲዮ ይሄን ይመስል ነበረ። ቤተሰብ ያልሆናችሁ like፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። እንደገና ደግሞ ቪዲዮ ለሚፈልጉ ሰዎች እንዲዳረስ ደግሞ ቪዲዮውን share እያደረጋችሁ። ስለዚህ የዛሬ ቪዲዮአችን ይህን ይመስል ነበር። ቀጣይ እስክንገናኝ ድረስ bye bye።